እሺ ከዛስ እባክሽ?
እየቀለድኩ አይደለም። ወደ ሀገርሽ ተመልሰሽ በግበግ እየሸተትሽ ነው የምትኖሪያት።
ኧረ እባክሽ እንደዛ ማድረግ ትችያለሽ እንዴ?
መቀለድሽ ነው።
ምናልባት አንቺ ከተሳካልሽ ከነ ሜላት ቤት ነው ልታስወጪኝ የምትችይው።
ጭራሽ ትቆጭኛለሽ።
አላርፍ ካልሽ ግን ሰው መግደልሽን ለፖሊስ ነግሬ ዘብጥያ ልጥልሽ እችላለሁ።
ምን? የምን አባሽ ሰው ነው የገደልኩት?
ማርቆስን እንደገደልሽው የማላውቅ ነው እንዴ የሚመስልሽ?
ማርቆስ? ማነው ደግሞ ማርቆስ?
በዚህ ጉዳይ ላይ ከኔ በላይ ተጠቃሚዋ አንቺ እንደሆንሽ ሁሉ ይሄ ነገር ቢበላሽ ተጎጂዋም አንቺ ነሽ የምትሆኚው።
አንቺ ልጅ አትለፍልፊብኝ።
አክስቴ ተስማምተን እንደጀመርነው ተስማምተን ብንጨርስ ነው የሚሻለው።
እኔ ያልገባኝ ቆይ ማነው እንደዚህ አይዞሽ ያለሽ?
እኔ ማንም አይዞሽ ያለኝ የለም። አንቺ ግን ብታርፊ ይሻልሻል።
ወይዘሮ ባዩሽን አስጠነቀቀቻት። ምክንያቱም ከዚህ ጋር በጣም የምትጠቀሚውም አንቺ ነሽ፣ ሲቀጥልም ደግሞ ችግር ሲመጣም የምትጎጂውም ወደ አንቺ ነው ጫና የሚበዛው። ስለዚህ አርፈን ተስማምተን የምንሰራ ከሆነ ጥሩ ነው። እኔን አታስፈራሪኝ፣ ዝም አልልሽም። ማርቆስንም እንደገደልሽው አውቃለሁ። ስለዚህ ይህን ነገር ሁሉ ተናግሬ ቀጥታ እስር ቤት እንደምትወረወሪ አውቃለሁኝ እና ምን ይመስልሻል አርፈን ስራችን ብንሰራ በማለት እንግዲህ ወይዘሮ ባዩሽን ተናግራታለች። ወይዘሮ ባዩሽ እጅግ በጣም ነበር የተናደደችው። አንቺ ማንን ተማምነሽ ነው እንደዚህ የምትናገርኝ? እንዴት እኔ ከዚያ ሁሉ ህይወት አውጥቼ እንደዚህ ትናገርኛለሽ? እንደዚህ ልትይ ለምንድን ነው የቻልሽው? በማለት ጠይቃት ነበረ። እኔ ምንም ነገር አላልኩም፣ ግን ደግሞ በጣም አመዛሽው። ሁልጊዜ እንደተቆጣሽኝ፣ ሁልጊዜ እንዳነቅሽኝ፣ ሁልጊዜ በጥፊ እንደመታሽኝ ነው። ስለዚህ መስራት ያለብኝን ነገር እየሰራሁ ነው አሁን ከስራዬም እያረፈድኩ ስለሆነ መሄድ አለብኝ በማለት እንግዲህ ምንጥቅ ብላ ሄዳለች። ባዩሽም የሆነ ነገር እንግዲህ እርግብን አቅዳላታለች ማለት ነው። እና ስራ አግኝቼላለሁ ምን ይመስላል ብንገናኝ በማለትም ደውላ ስትጠይቅ ነበር። ይህ ማለት እንግዲህ ያው እርግብን ልታስፈራራት ወይንም ደግሞ ጥቃት ልታደርስባት አስባለች ወይዘሮ ባዩሽ ማለት ነው። እንዲሁም ደግሞ ከወይዘሮ ሜላት ጋር ወይዘሮ ባዩሽ ተገናኝታ ነበር። እንዴት ይሄ ሁሉ ነገር ሲሆን እንዲሁም ደግሞ ወይዘሮ አስቴር ስትታመም ለምን አልነገርሽኝም? እንዴት እንደዚህ ታረቂኛለሽ? እያለች ብዙ ነገሮች ስትናገር ነበር ወይዘሮ ባዩሽ ማለት ነው። ለእሷ ያዘነች መስላ አሁንም እንግዲህ ቀስ ብላ ወይዘሮ ሜላትን መቅረቧን ቀጥላለች። ሲቀጥል ደግሞ ይህን ነገር ያደረገችው እናንተ ማን ያደረገው ብላችሁ ነው የምጠረጥሩት ብላ ያው እንግዲህ እስካሁን ጥርጣሬያችን ሀና ላይ ነኝ፣ ግን ደግሞ ሀና እንደዚ አይነት ነገር እንደማታደርግ አውቃለሁ በማለት እንግዲህ ወይዘሮ ሜላት ስትናገር ነበር። ወይዘሮ ባዩሽም በፍጹም ይሄማ ሊሆን አይችልም፣ ሀና እንደዚ አይነት ነገር አታደርግም፣ እንደው እድሏ ስለሆነ ነው እንጂ በዚህም ነገር መጠራት የለባትም። ግን ደግሞ ወይዘሮ ባዩሽ እንግዲህ በወይዘሮ ሜላት ላይ እጅግ በጣም ታማኝ ጓደኛና ለእሷ መካሪ በቃ ጥሩ ነገር የተናገረች መስሏት በጣም እያስመሰለች አሁንም ትገኛለች ማለት ነው። ሀንቾ አባቷን ኖላዊን ይቅርታ ጠይቃለች። አንተ ልክ ነበርክ፣ እነሱን መፈለግ አልነበረብኝም፣ ደግመው ደጋግመው ልቤን እየሰበሩት ነው በማለት እንግዲህ ያለውን ሁኔታ እንዲሁም ደግሞ በታመመችው ወይዘሮ አስቴር እሷን እንደጠረጠሯት እንግዲህ ተናግራለች ማለት ነው። በዚህም አቶ ኖላዊ እጅግ በጣም ነበር እየተናደደው። በዚህ ምክንያት እነሱ ናቸው የትምህርት ቤቴን ወጪ ምናምን የሚችሉኝ፣ ግን ደግሞ ከዚህ በኋላ ትምህርቴንም ማቆም እፈልጋለሁ፣ ከነሱ ምንም አይነት ነገር አልፈልግም በማለት ለአቶ ኖላዊ ተናግራ ነበር። አቶ ኖላዊ ግን አይቻልም፣ ትምህርትሽንም ለማን ደስ አይበለው ብለሽ ነው ልጄ፣ አንድ ልጄን እኔ ማስተማር አያቅተኝም፣ ትማሪያለሽ፣ መቅረት አቼም በማለትም ተናግሯታል። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናቸው የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ እንዲሁም ደግሞ ሁላችንም በጉጉት የምንጠብቀው በጥራት የሚሰሩት ድራማ ነው እና እንግዲህ በዛሬው ዕለት እንግዲህ ተምቹ ቀጥታ ወደነ ወይዘሮ ሜላት ቤትም አምርቶ ነበር ማለት ነው። ግን ደግሞ ተምቹ ከነሱ ቤት በሚሄድበት ሰዓት ምንድን ነው መረጃ እያመጣ ያለው ወይንስ ደግሞ ያወቀውን ወይንም ደግሞ ያየውን ነገር አጠቃላይ በሙሉ አሳልፎ ለአቶ ዘሪሁን ይናገራል ወይንስ እርግብን ስለሚወዳት ስለሚያፈቅራት አሁንም ለእርግብ ይደግፋል የሚለውን ነገር እንግዲህ አብረን የምናይ ይሆናል። በነገራችን ላይ ለአቶ ኖላዊም ቃል ገብቷል ማለት ነው። ምክንያቱም ያየውን ነገር ወይንም ደግሞ ወደዚያ ቤት በመሄድ ያለውን ነገር የሀንቾን እውነታ አወጣለሁ ቃል እገባልሃለሁ በማለት እንግዲህ ለአቶ ኖላዊ ሲናገር ነበር። አቶ ኖላዊ የእነሱን ቤት እባክህን አሳየኝ፣ እንደው ቤታቸው ልሂድና ብጥብጥ ላድርጋቸው፣ የልጅ ልብ ደጋግመው እየሰበሩት ይገኛሉ። እንዴት እንደዚህ ያደርጋሉ? የእሷ ህይወት መቀማት ሳያንሳት እንዴት እንደዚህ አይነት ነገሮች ደጋግመው እሷ ስህተት ሰርተሻል እያሏት እንዴት እንደዚህ ይናገራሉ? በማለት እንግዲህ በዚያ ጉዳይ ላይ አቶ ኖላዊ እጅግ በጣም እየተበሳጩ ይገኛሉ ማለት ነው። ወይዘሮ ባዩሽ እንግዲህ አሁን ላይ እጅግ በጣም ውስጥ ገብታለች። ምክንያቱም ያለው ነገር እርግብ ያው ነገሮች በሙሉ ተቀያይራለች። ምክንያቱም እንግዲህ እሷ ስለምትቆጣት እሷ ያለቻትን ብቻ እንድታደርግ እንግዲህ ስለምትፈልግ አሁን ላይ ደግሞ እርግብ በራሷ እርምጃ በጣም ብዙ ነገሮች እየወሰደች ትገኛለች። እና ለወይዘሮ አስቴር ለምንድን ነው አንቺ ነሽ ወይ የአንቺ እጅ አለበት ወይ አንቺ ነሽ የመረሻት ወይ አንቺ ነሽ መድኃኒት የሰጠሻት የጨመርሽባት ከምግቧ ላይ በማለት ጠይቃ ነበረ ማለት ነው። እና እኔ ብሆንስ ምን ችግር አለው? ሲጀመር ክፋትን መጥፎነትን ሰው መግደልም ከአንቺ ነው የተማርኩት፣ ከአንቺ በላይ ማን አለ ደግሞ በማለት እንግዲህ እንድታስታውስ አድርጋታለች የራሷ ስህተቶች ማለት ነው። እንዴት ነው እንደዚህ የምትናገሪው? አዎ አንቺ እኮ ማርቆስንም ራሱ ገለሽዋል። ስለዚህ አብረን የምንሰራ ከሆነ አብረን ተስማምተን እንስራ፣ አለዚያም ደግሞ ያው በርከት ያለውን ነገር አንቺ ነው የምትወስጂው። ሲቀጥል ደግሞ በርከት ያለውን ነገር እንደወሰድሽው በዚያው ልክ ደግሞ ችግር ሲመጣም ከአንቺ ላይ እንደሚበዛ አትርሺ በማለት እንግዲህ ወይዘሮ ባዩሽን እርግብ አስጠንቅቃታለች ማለት ነው። እንዲሁም ደግሞ ያረግሽውን ሁሉ አሳልፌ ተናግሬ ለፖሊስ እንግዲህ እስር ቤትም ቢሆን እወረውርሻለሁ ካስፈለገ። ስለዚህ ለእኔም ለአንቺም ጥሩ የሚሆነው ተስማምተን አብረን መስራት ነው ወይ እንደዚህ የወጠረሽና እንደዚህ ነገር ያደፋፈረሽ ማን ነው እሱ በማለት ደግማም ጠይቃት ነበረ። አሁን ስራ በጣም እየረፈደብኝ ነው፣ ወደ ስራዬ መሄድ ይኖርብኛል በማለት ተነስታ ሄዳለች። ወይዘሮ ባዩሽ እጅግ በጣም ተናዳለች። እንዴት ነው እኔ ከዚያ ነገር ሁሉ አንስቻት አሁን እንደዚህ ተቀይራ ተንደላቃ እየኖረች እንዴት እንደዚህ አይነት ነገሮችን ተናገረኛለች በማለት እንግዲህ እጅግ በጣም ተናዳለች። እንዲሁም ደግሞ እሷ ለሆነ ነገር ሲሆን የምደውልላቸው ወይንም ደግሞ የሚያግዟት የሚያስፈራሩ ወይንም እንደዚህ የሚማቱ ሰዎች አሉና እነሱ ጋር ደውላ ስራ አግኝቼላለሁ፣ ስለዚህ እንድንገናኝ እፈልጋለሁ በማለት ወይዘሮ ባዩሽ ደውላለች። ያ ማለት እንግዲህ ከእርግብ ላይ ጥቃት ልታደርስባት ፈልጋለች። እሷም በጥፊ የምትመታት እንዲሁም ጉሮሯን የምታንቃት የምታስፈራራት በቂ አይደለምና ከዚህ በላይ እሷን የሆነ ነገር ማድረግ አለብኝ፣ ቀጥታ ይህን ስራዬን እንዳታፈርስብኝ ማድረግ አለብኝ። ይህን ስራ ከስር ከመሰረቱ በጣም አቅጄ ስለሰራሁት እንድታበላሸው በፍጹም አልፈቅድላትም። እንዴት ከኔ ላይ እንደዚህ ትጠግባለች? እንዴትስ እንደዚህ ትናገረኛለች? ራሴ አሳድጊያት ወይንም ደግሞ ከዚህ ውስጥ ራሴ አስገብቻት እንዴት እንደዚህ ታደርገኛለች? በማለት እጅግ በጣም ተናዳ ትገኛለች ማለት ነው። ወይዘሮ ባዩሽ እሳት ጎርሳ እሳት ለብሳ ትገኛለች። እርግብን ምን ልታደርጋት ትችላለች? ምን ልታደርስባት ትችላለች? እንደዚያ እስካደረገች እርግብ ምን ልታደርግ ትችላለች? ፈርታት አሁንስ ትስተካከላለች ወይንስ ደግሞ አሁንም በዚሁ ጸባዩዋ ትቀጥላለች ማለት ነው? አብረን የምናይ ይሆናል። እንግዲህ ወይዘሮ ባዩሽ ወይዘሮ ሜላትን አናግራት ነበረ። እርግብስ እንዴት ነሽ በማለት ስለ እርግብ ጠይቃት ነበር። እርግብ አሁን ስራዋን እየሰራች ትገኛለች፣ በጣም አሪፍ ነው እያለች ነው። ጠንካራ ጎበዝ ሰራተኛ ነች። ስለዚህ አሁን ላይ ደግሞ እንደ ልጆቼ እኩል መሆን የግድ አለባት፣ ቤትም ለመግዛት አስቤላታለሁ በማለት እንግዲህ ወይዘሮ ሜላት ለወይዘሮ ባዩሽ ተናግራለች ማለት ነው። ይህን ስላየሽ ነዋ ወይንም ደግሞ ይህን ስለሰማች ነዋ እየጠገበች እያለች በውስጧ ስትናገር ነበር ማለት ነው። እና ወይዘሮ ባዩሽ አሁን ቤት እርግብ በስሟ ከሆነላት በደንብ በጣም አልችላትም እያለች ነው ማለት ነው። እና እርግብ አሁን ላይ ደግሞ በስሟ ቤቱ ከሆነ በእርግጠኝነት ቤቱን ትሸጥና በራሷ ስም እስከሆነ ድረስ ተሸጥና ከዚህ በፊትም እንግዲህ ያው ወይዘሮ ባዩሽ ስትቆጣት እንደዚያ ስትመታት በነበረበት ሰዓት ብን ብላ መጥፋትን ፈልጋ ነበረ ማለት ነው። እሷ በዚህም ማለ በዚህም በቃ ወደ ውጭ መውጣት እንዲሁም ደግሞ ብር ማግኘት ነው የምፈልገው እርግብ። ስለዚህ የሱቁ ይሄን ያክል አይደለም፣ ብሸጠውም ይሄን ያክል አያወጣልኝም። ስለዚህ ቤቱ በስሜ እስከሚሆን ድረስ የግድ መታገስ አለብኝ በማለት እንግዲህ ብዙ ነገሮችን ችላ ነው ማለት ነው የተቀመጠችው። እና ወይዘሮ ባዩሽ ያለቻትን ነገር ነው የምታደርገው። እንደ ወይዘሮ ባዩሽም ክፉ የሆነች ሄዳለች እሷም። እና አሁን ላይ ቤቱ በስሟ ከዞረ በእርግጠኝነት ከወይዘሮ ባዩሽ ላይም በጣም ነው የምትጫወትባት። ምክንያቱም ወይዘሮ ሜላትንም እንግዲህ ወይዘሮ ባዩሽ እንደተጫወተችባት እርግብም ከወይዘሮ ባዩሽ ላይ ተጫውታ ማለት ነው ቤቱን በስሟ እንደሆነ ካወቀች በኋላ፣ ቤቱን ከሸጠች በኋላ ብንብላ ወደ ውጭ ሀገሯ እንደምትሄድ፣ ወደ ዘላለም ትሄዳለች ብዬ አስባለሁ ማለት ነው። እና ይሄን ነገር በሙሉ እጅግ በጣም የምሰራው ይመስለኛል። እና ወይዘሮ ባዩሽ እንደዚህ መሀል ላይ ማለት ነው ጓደኛዋን ማታ ያሰበችው ነገር እቅድ ሁሉ ሳይሳካላት እሷም አብራ እንደ ወይዘሮ ሜላት የምታብድ ይመስለኛል ማለት ነው። ሲቀጥል እንግዲህ ምናሴ በጣም የጠረጠረው ነገር አለ። በዚያ ላይ ደግሞ እርግብ ከወይዘሮ ባዩሽ ጋር በስልክ ስታወራ አዳምጧታል ማለት ነው። ግን እየተጫጫሁ ነው። በእርግጥ ከእሷ ጋር ማውራቷ ይሄን ያክል እንትን አይሰጣቸው፣ ምክንያቱም አክስታቸው ስለሆነች ማለት ነው። አክስትሽ ነች ተብላ ስለተዋወቀቻት፣ ግን ደግሞ በዚህ ልክ የምትግባቡና እንደዚህ የምታወሩ በፍጹም አልመሰለኝም በማለት እንግዲህ እርግብን ሲነግራት ነበረ እና የሆነ ነገር ጠርጥሯል። በዚያ ላይ በጣም እያሰበ ነበር። በባለፈው part ላይ ጀምሮ ለወይዘሮ አስቴር መድኃኒት የጨመረችባት እርግብ እንደሆነች እንግዲህ ተረድቷል ማለት ነው። ምናሴ በደንብ ጠርጥሯል። ስለዚህ አሁን ላይ ክትትሉን እያደረገ ያለው ከእርግብ ላይ ነው እና በጣም የተጨናነቀ ነበር። ስለዚህ ወይዘሮ ሜላት አዋርተው ነበር። እኔ ልጄ እንድትጨናነቅብኝ አልፈልግም፣ ህመምህ ራሱ ጭንቀት አይወድም። ስለዚህ እባክህን አትጨናነቅ በማለት ምንድነውስ እንደዚህ ያጨናነቀ ነገር እስኪ እባክህን ንገረኝ በማለት ቀረብ ብላ ወይዘሮ ሜላት አናግረው ነበር። እማዬ ምንም አልሆንኩም፣ በቃ ተይኝ፣ ግን ደግሞ ቀስ ብዬ ጊዜው ሲደርስ እነግርሻለሁ በማለት እንግዲህ ሰላምዬ መታ ፊቷን ለማየት ወይንም ደግሞ ይቅርታ ለማለት አልቻለችም። ግን ደግሞ በሰላምዬ ቦታ ምናሴ ቀጥታ ከሀንቾ ቤት ድረስ በመሄድ ስለሆነውና እንደዚያ ስለጠረጠርንሽ አንቺን በጣም ይቅርታ በማለት በሁሉም ስም እኔ ይቅርታ ጠይቅሻለሁኝ በማለት እኔ በጣም ከዚያ ቤት መንጣት እንኳን አሁን ላይ እያስጠላኝ ነው የመጣው በማለት እንግዲህ ሀንቾ መልሳለች። ግን ደግሞ ምናሴ መጥቶ ይቅርታ ጠይቋታል። ይቅርታም ስለጠየቃት እንግዲህ ደስ ብሏታል። ሁላቸውንም ይቅርታ አድርጋላቸዋለች ብዬ አምናለሁኝ። ምክንያቱም እርግብ ደውላላት ነበር። እርግብ ስደውልላት ወደዚያ ቤት ድጋሜ አምርታለች ማለት ነው። እርግብ እንግዲህ ተምቹን ለማስተዋወቅ ነበር የደወለችላትኝ። ተምቹ በስተ መጨረሻም እንግዲህ ከነ ወይዘሮ ሜላት ቤት በድጋሚ ሄዷል። በድጋሚም እንዲሄድ ወይንም ደግሞ ሌላ ቤተሰቦችሽን አታስተዋወቂኝም ብሎ ጠይቋት ነበረ። ግን እሷ ደግሞ ቀጥታ ወስደዋለች። ወይዘሮ ሜላትንና ምናሴን አግኝቷቸዋል። ምናሴም እንግዲህ በጥያቄ ተምቹን ሲጠይቀው ነበረ። ምክንያቱም አሜሪካ የት እስቴ ነበር ያለኸው እያለ ሲጠይቀው ግራ ሲጋባ ነበር። አይ አጎቴ ምን ውስጥ ነው የከተትከኝ እያለ እጅግ በጣም እንግዲህ ሲደናበር ነበር። ግን ደግሞ ነገሮችን ብዙ አላስነቃም። እንደዚያ በጥያቄ ሲያጨናንቀው እርግብ መታ ወሬውን ወደ ሌላ እንዲቀይሩት አድርገዋል። እንግዲህ እርግብ ቀጥታ ደውላ ሀንቾ እንድትመጣ ጠይቃት ነበር፣ ከተምቹ ጋር እንድትተዋወቅ ማለት ነው። ጓደኛዋን ለማሳየት መታ ነበረ። እንግዲህ ያው እንደምንም አድርጋ ድንብላል ማለት ነው ሀንቾ ሳታየው ተምቹ ከዚያ ቤት እንዲወጣ ሆኗል። ምክንያቱም ከዚህ ቤት ከመጣችና ሀንቾ ካየችኝ እርግጠኛ ነኝ አንተ ልሰርቅ ነው እንደዚህ የገባው ምን ትሰራለህ ብላ ታዋርደኛለች፣ እንደው እሷ እንደሆነ አይገባትም እያለ ብዙ ነገሮች ሲናገር እንዲሁም ደግሞ ለአሴር ሲደውልለት አሴርም ስልክ አያነሳም ነበረ። ቀጥታ ወደ ድንብላል ሂዶ ተንበርኮ እጇን እየሳመ ጠይቋት ነበር። እባክሽን ቀስ አድርገሽ ከዚህ ቤት እንደወጣ እርጅኝ እንደው በፈጠረሽ እያለ እጇን ሲስማት ነበረ። ሲቀጥል እንግዲህ ድንብላልም አንቾ እፈልግሻለሁ ነይ እማወራሽ ነገር አለ በማለት እንግዲህ ያው ከሳሎን ወስዳታለች። በዚያን ሰዓት ደግሞ እርግብ ምንድን ነው የሚያወሩት ብላ እነሱን ስትከተል ያው ተምቾ ቀስ ብሎ ከቤት ሹልክ ብሎ ወጥቷል ማለት ነው። አሁንም ለሁለተኛ ጊዜ ከነ ወይዘሮ ሜላት ቤት በሄደበት ሰዓት ማንም ሳይነቃበት ነገሮቹን ማድረግ ያለበትን ነገር አድርጎ ተመልሷል። ግን ምንም አይነት መረጃ እየወሰደ አይመስለኝም። በጣም ብዙ ነገሮችን መውሰድ ይችል ነበረ ማለት ነው። ብቻ እስካሁን ምንም ነገር እንትን አላለም። ለጥርጣሬም የሚያደርሱ ነገሮች ነበሩ። ከዚህ በፊትም ወይዘሮ ባዩሽ እንደደወለች እዚያ ቤት ለመምጣት እንደፈለገች እና ተምቹንም ለመተዋወቅ እንደፈለገች ያለውን ነገር በሙሉ ማስታወቅ ነበረበት ለአቶ ዘሪሁን፣ ግን እስካሁን አላሳወቀም ማለት ነው። እና ተምቹስ እንደው ወደፊት ያው እርግብ እንደው ስህተት ሰርታ ቢሆንም ወይንም ደግሞ ያለውን ነገር እውነተውን እየተረዳ ሲመጣ እውነተውን አሳልፎ ለመርማሪዎች ወይንም ደግሞ ለአቶ ዘሪሁን ይሰጣል ወይንስ ስለሚወዳት ስለሚያፈቅራት ለሷ ብሎ የሚደብቀው ነገር ይኖራል? በነገራችን ላይ መረጃ ባገኘ ቁጥር የሚደብቅ ይመስለኛል። ምክንያቱም እርግብን ስለሚወዳት ስለሚያፈቅራት ማለት ነው። ክፍል 79 part ይህንን ይመስላል። ሁላችንም እንግዲህ በክፍል 80 part ላይ አዲስ ነገር የሀንቾ እውነታ የሚወጣበት ከ part ላይ እንጠብቃለን ብለን ተስፋ እናደርጋለን። ወይዘሮ ባዩሽና እንዲሁም ደግሞ እርግብ እንዴት ነው ይስማማሉ ወይንስ ደግሞ አይስማማም በሚለው ነገርም እንግዲህ አብረን ሁላችንም ጓጉተን የምንጠብቀው ይሆናል። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት።